እኔ በኮንሰርት ህይወቴ ሁልጊዜ ድጋሚም ባየው ብዬ በጣም ምናፍቀው የምወደው ነገር በተለይ ኮንሰርት ልንሰራ ስንሄድ የተለያዩ ነገሮች አሉ። የኮንሰርት life አለ፣ ህይወቱ ራሱ አለ እና ከ promotion ኑ እንዴት ተሰርቶ ላልተሰራም ጭንቀቱ አለ።
በጣም ደስ ይላል።
ከዛ በኋላ ኮንሰርቱ ከተደረገ በኋላ አንዳንዴ ሰው ሲጠፋ የሚፈጠር ነገር አለ። በዚህ ውስጥ ሁሉ ሰው ሲጠፋ በሚፈጠረው ነገር ውስጥ ሁሉ ያው ሙዚቀኛ ስለሆንክ fan ኦች አሉ።
አዎ፣ exactly፣ ትገባለህ።
ማለት ወደ እንትን ጥቂትም ሰው ቢመጣ ሰው ባለመምጣቱ ምክንያት አዝነህ አይደለም ቁጭ የምትለው፣ በሱ mood እያስክ እየሳክ ምናምን ነው። እና የተለያዩ ገጠመኞች ይኖራሉ ብዬ አስባለሁ። ምክንያቱም አርቲስቶቹ በተለይ ለመጀመሪያ ጊዜ መጥተው አውሮፓ ሲመጡ የሆነ የሚሸወዱበት ነገር ይኖራል፣ በፖሊስ ይያዛሉ፣ የተለያዩ ነገሮች አሉና እንደው አንድ ሁለቱን እስቲ ጣል አድርግልን፣ እንደው ማትረሳው ለተመልካቾች ብንነግራቸው ያዝናናቸዋል ብለህ የምታስበው ነው።
አዎ፣ ከባድ ነው። እንዲህ አይነት ነገር ገባ ብዙም እንደ ሚስጥር የምትይዘው አለ፣ ብዙም ደግሞ
እንደው ያለፈ ነገር ስለሆነ ብዙም አይቀየሙህም፣ አይዞህ።
የሰማው ነገር አለ ማለት ነው።
Of course በደንብ።
በጣም በህይወቴ እስካሁን ይከብደኛል፣ ያስቀኛል። እና እኔ አርያ የሚባል ሙዚቀኛ እንግዲህ እንደሱ አይነት ጎበዝ አርቲስት ነው። ለጨዋታም የተፈጠረ።
የት ነው ያለው ግን? አሜሪካን ሀገር ነው አይደል?
አሜሪካ ነገር ነው።
አዎ። ግን ያው እነ አበጋዝ ሁሉም ሲመጡ እሱ እዛው ነው የቀረው።
አዎ፣ ሚስትና ልጆች አሉት እና እዛ ነው የሚኖረው። ጥሩ ስራ አለው፣ ጥሩ life አለው። ያው ስራውን ይሰራል፣ ሙዚቃውን። እና ተፈራ ጥላሁንን ስንሰራ ጂኒቫ እንግዲህ ጥሌ ያኔ ሰዓት ትንሽ የደከመው ሰዓት ነው እና እንትን ከኦፕሬሽን በኋላም ነው መሰለኝ፣ ከእግሩን ኦፕሬሽን ካደረገ በኋላ ነው ስለ ጄኔቫ የመጣው። እና ሳየው እንዴት ነው ጣራ ያልኩት፣ ዘፋኝ አያስፈልገውም ረዳት ለጥሌ በኋላ አይደክመውም ጥላሁን አልኩት። No, no፣ አያስፈልገውም ማለት እንግዲህ አርያ ስለሚሰራ አብሮ ያውቀዋል። እኔም ደግሞ ስለማየው ብዙ ጊዜ ያው stage ላይ አንድ ሰው ብቻውን ያን ሁሉ ሰዓት መጫወት አይችልም። አንድ ሰው ያስፈልጋል። እሱን ሆላንድ እንዳለ ሰማሁኝ። ከጄኔቫ ተነስቼ ሌሊት drive እያደረግኩኝ ሆላንድ ገባሁ። ከሆላንድ ተፈራ ነጋሽን ይዤ መጣሁ። እዛ እሱን ይዤ መጣሁኝ። ሳስበው ያስቀኛል ነገሩ እና እሱን ይዤ መጣሁ። ገባን፣ ጄኔቫ ገባን፣ አረፈን። ትልቅ ሰውዬ በማግስቱ ጋበዙን። ጥላሁንን ህዝብ ለህዝብ መጥተው ያውቁታል። ጋበዙን።
የዛ ሀገር ዜጋ ማለት ነው የጋበዝከው?
አዎ፣ ኢትዮጵያዊ ናቸው። ትልቅ ሰው ተረፈ ራስ ወርቅ ይባላል። የ ITU ቴሌኮሙኒኬሽን የ international telecommunication ምክትል ዳይሬክተር የነበረ ሰው ነው፣ በዓለም ደረጃ ማለት ነው። ጋበዙት። Waiter ፈረንጅ ቆሞ ነው የተስተናገድ ነው። ሄኖክ አለ፣ እኔ ያለው፣ ጥላሁን አለ፣ ተፈራ ነጋሽ አለ። እኔ እየነዳሁ ነው፣ በእኔ መኪና ነው የሄድነው። መኪናው ነው ያስያዘን። መኪናው ነው አንደኛው ጠላታችን። መኪና ጥቁር እንደዛ አይነት መኪና ሲነዳ አይወዱም።
ምን አይነት መኪና ነበር?
ጃጓር ነበር የነበረው እና ያው collection ነው።
እሺ።
ይህንን የሚነዳ ጥቁር ከየት መጣ ብለው ገና እኮ ጨርሰን ግብዣውን ወደ ቤታችን ልንሄድ ስንል እኮ ነው።
ማለት ከ show በኋላ ማለት ነው።
No, show የለም፣ ግብዣን የተደረገልን። Show ገና ነገ ነው።
እሺ።
ማታ ተጋበዝን ከ show በፊት።
እሳቸው ጋር ማለት ነው።
አዎ፣ እሳቸው ጋር። እዛ አሁን ፈረንሳይ ቪዛ ያለው ተፈራ ነጋሽ ብቻ ነው። By chance ስዊስ መግባት ግን አይችልም። ወደዛ መግባት ግን ይችላል። እዛው ሀገር።
ለምንድን ነው?
ሸንገን አልነበርንም ያኔ። ስዊስ እኮ የገባችው ቅርብ ጊዜ ነው ሸንገን ውስጥ የገባችው። ከዛ እኔ ማምለጤ ነው ትንሽ ድዋን ፈልጌ። እንግዲህ ፈረንሳይ ጄኔቫ ስትኖር በየ corner ኡ ላይ የፈረንሳይ ድንበር አለ እና ወደ ትንሿ ድዋን አለ። ድዋን ማለት ይሄ border ማለት እዛ ጋር አልወትሯቸው ነው። ሁልጊዜ ሁልጊዜ የምመላለስበት ነው። መጠጥም ምናምን ይዘን እንመላለሳለን። ርካሽ ነው። ከዛ በቃ ፓርቲ ስናደርግ መጠጥ ከዛ ገዝተን ነው የምንሄደው። ለምን ጄኔቫ ወደድ ይላል ስል ዲሲል መብራት አየሁኝ። ፖሊስ እንዲህ ካለ መቆም ነው። እንደ ላምልጥ የለ ምን የምታመልጠው ነገር ትሄዳለህ። ምንም የምትሄደው ነገር የለም። ቆመ መኪናው። አይ እግዚአብሔር አልኩ ዛሬ ቀን እኔ የታየኝ ጥላሁን ብቻ ነው፣ ሌላ ሰው አልታየኝም። ነገሩ በጣም ያስቀኛል። እና ከዛ ወረዱ አሉ። ወረድን። መጀመሪያ እኔን ጠሩ። መታወቂያ ነው። እዚህ ነዋሪ ነህ አሉኝ። አዎ እዚህ ነዋሪ ነኝ። ምንድን ነው አለ። አይ አርቲስቶች ናቸው እዚህ ስራ አለን እራት በልተን ነው ምናምን አሉ።
በልተን ተጋብዘን ነው ከእንዲህ እንዲህ አይነት ሰዎች ጋር ያው ቤቱም ያው ምናምን። ወዴት ነው የሚገቡት? ላይ ስራ አለን፣ ጄኔቫ ስራ አለን፣ ቪዛ አላቸው እነሱም ሁሉም አልኩኝ። አሁን የተፈራ ነው ያስያዘን። ተፈራ ጄኔቫ መግባት አይችልም። የእሱ ቪዛ ስለሌለው፣ የስዊስ ቪዛ ስለሌለው በሱ ተያዝን፣ አገኙን በሱ። እሱ ቪዛ የለውም፣ ቪዛ የለውም አሉኝ። እና አንተ ና እስቲ አሉ። ልብስህን አውልቅ አሉ። ምንም መብታቸው ነው። በቃ እምቢ ማለት አትችል።
ልብስን አውልቅ ማለት ነው። ሙሉ ልብስ።
ሊፈትሹ ነው። ልብስን ራቁትን አውልቅ አሉ። መፈተሽ አለባቸው። እንግዲህ በዛን ቀን መጫወት ፈልገዋል ስዊሶቹ። በሰው ላይ መቀለድ ፈልገዋል። በቃ ምንም ጥርጥር የለውም። ቀን አላቸው። በሰው ላይ የሚቀልዱበት ቀን አላቸው መሰለኝ። አሁን ምንም አላስፈላጊ ነገር ነው። አይተውታል።
ቀናቸው ላይ ገባ።
ቀናቸው ላይ ገባሁላቸው። ከዛ እንትን አሉኝ። ልብስ አወለቅኩ። ገባኝ በቃ ምን ማድረግ እንደፈለጉ። ጓንት ሲያደርግ ገባኝ እና ገባ፣ ውስጥ ገብቶ ይፈትሻል። በቃ የሚፈልገውን ነገር ያደርጋል። ከዛ እኔ ሳቄ መጣን። የሚፈተሹ ሰዎች ታዩኝ። ገባ እና ተፈራ ነጋሽ ገብቶ ሲወጣ እንግዲህ መግባባት ቋንቋ ገብቶ ሲወጣ ፊቱ ቀልቶ ነው የወጣው። ምን ሆንክ እለዋለሁ። ሳሌ ነከ ቅድስት፣ ሳሌ ነከ ቅድስት፣ ሳሌ ነከ ቅድስት፣ ምን ሆነሃል? በቃ የሀገር አይደለም ኮኬን ይዘዋል ብለው ነው። አየህ ጥቁሮች ስለሆነ ኮኬን ይዘዋል ብለው ነው የሚፈትሹ። ምን ያህል ያስጎነበስ ነው የሚፈትሹ። ከዛ ጋሼ ገባ።
ጋሽ ጥላሁን
ሲገባ እኔ በቃ ወንበር ላይ እንዴት ሊም በቃ ሞትኩ። ስስቅ ፈረንጆች ይስቃሉ። በኔ ሲወጣ እንዴት ብዬ ሊየው ሁሌ ሄኖክም ገብቶ ወጣ። ሄኖክም በእንግሊዝኛ እየተሳደበ ገባና መኪና ውስጥ እዛ ንዳው አለኝ። እንዴት ልንዳው ጋሼ እግሬ እምቢ አለኝ አልኩት። እውነትም መንዳት ሳቅ በጣም ያዘኝ። መንዳት አቃተኝና ትንሽ ልቆይ አልኩት። ንዳው ብያለሁ ንዳው አለኝ። እየነዳሁት እንዴት ልንዳ በቃ እሱ እግዚአብሔር እግዚአብሔር ይስጥህ አለኝ። ጭራሽ ይሄ ነው ሲለኝ በቃ አይደለም ጋሼ እንደሱ አስብ በተንኮል አስበህ no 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 እግዚአብሔር ይስጥህ አለኝ። በዚህ እድሜ እንዲህ ታደርገኛለህ? እንግዲህ ምንም ማድረግ አልችልም ጋሼ፣ ምንም ምርጫ የለንም አልኩት።
ምንም አላላቸውም ግን ጋሽ ጥላሁን ፖሊሶችን?
ምን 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 እናገራለሁ? ታወቀ አርቲስት ነው ብዬ ተናገርኩ፣ ምን ለፈለፍኩ ምናምን ምንም በቃ ምንም ሴቶቹ በቃ ጨዋታ ላይ ናቸው።
ማለት
የዛን ቀን ቀለዱብን። ከዛ እሱ አለቀ። እንዴት ገባን፣ ገብተን ሆቴል እንሂድ እለዋለሁ። አይንን እንዳለ አይንን እንዳለ እሺ ብዬ ወጣሁ። ኧረ ከምኔው እንደሰማ አላውቅም። ኧረ ከምኔው እንደሰማ አላውቅም።
ኧረ አዎ።
ደወለ።
ከፀሐዬ ጋር በጣም ተንኮል ይሰራሉ አሉ አይደል?
በጣም በጣም ሁለቱም ይቻላል።
በጣም ሁለቱም ከባድ ናቸው። አዎ፣ ሰምቻለሁ።
በጣም ሁለቱ አንድ ላይ ካሉ ጥለህ መሄድ ነው ያለብህ።
እሺ።
ከዛ እንግዲህ ምንም ማድረግ አልችልም ጋሼ አልኩት። ከዛ አየር አኮረፈ፣ አመሸ። ማታውን በቃ እንዲህ ሆኗል እንግዲህ እንዲህ ሆኗል የምትለኝ ምን ድጋሚ ልታስደግመኝ ፈለግ እንዴ? አይ ጋሼ በቃ እንግዲህ ያው ይቅርታ እንግዲህ አስቤው አይደለም እኔ ማለት ተንኮል አይደለም ያው አጋጣሚ ነው። ከዛ እዚህ ያለቀ ያው ሄድን፣ ስራችንን ሰርተን ወደ እንግሊዝ ሀገር ሄድን። በጣም ገደለኝ። ማህሙድም መጥቶ እዚህ ሀገር ጄኔቫ መጣና ተጋብዘሃል ፈረንሳይ አልኩት። እግዚአብሔር ይስጥልኝ እንደ ጓደኛዬ። ኧረ አይደለም no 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 በፍጹም እኔ ከዚህ አንተን የሚያምን ሰው አለ። እግዚአብሔር ይስጥህ አንተን ደግሞ አለ እንጂ ከዚህ በኋላ ኧረ ተው ማህሙድ፣ ኧረ ተው ግብዣው ሰዎቹ ሊገሉን ነው ሊገሉ ሊደውሉ አልሄድም እኔ ምን ዕዳ አለብኝ እግዚአብሔር ይስጥህ ምናምን ብሎ በቃ መዓት ነገር ይገጥምሃል። ብዙ ብዙ ነገር ያለው ይሄ ብናወራው ብናወራው የሚያልቅ ነገር አይደለም። እያንዳንዱ አርቲስት ሲገጥመን አንዳንድ ጊዜ ምን አለ መሰለህ ስራ ለመስራት ብለን ወይ ስዊስ ቪዛ ያገኙና የሸንገን ቪዛ ላያገኙ ይችላሉ። በዛችው በመኪና እናቋርጣለን፣ እንጠፋለን። ድዋን አጭበርብረን ወይ ሌሊት እንገባለን፣ ግን ወይ ሮማ ገብተን ወይ ጀርመን ሰርተን እንመጣለን። ስንገባ የሚናገረን የለም፣ ስዊስ ቪዛ አለ። ስንወጣ ነው እና በቃ እናመልጠን ሰርተን እንገባለን። ሚላኖ ድረስ ንዋይን ይዘን የሄድነው ጊዜ አለ። ሌሊት ሰውየው ያዘጋጃል፣ ቪዛ የለም፣ በዚህ ያስገባቸዋለሁ ይላል። በቃ hassle ነው በቃ ያ የነበረው። ያው እንግሊዝ ሀገር ያው በመርከብ መሄድ ትችላለህ፣ ግን ከባድ ነው እሱ risky ነው። አውሮፕላን ሄደህ ቪዛህን ፈልገህ ይዘህ መሄድ ነው እንጂ የተቀረ ሀገር ብዙ ብዙ ከባድ። ፈረንሳይ ሀገር እና እነ ጀርመን ይሄ ሆላንድ ምናምን አንዴ ካለፍክ በቃ አለፍክ ነው።
እንደው በሙዚቃው ኢንዱስትሪ ላይ ረዥም ዓመት አስቆጥረሃል እና የኢትዮጵያ ሙዚቃ ቀደም ሲል እንግዲህ አንተ ከጀመራችሁት መካከል በውጭ ዓለም ላይ በአውሮፓ፣ በአሜሪካ የተለያዩ show ዎች ከጀመሩ ሰዎች መካከል አንዱ አንተ ነህና ከተጀመረበት ጊዜ አንጻር ስታየው አሁን ያለውን የኮንሰርት ህይወት፣ የሙዚቃ ህይወት እንዴት ታየዋለህ? አሁን አውሮፓ፣ አሜሪካ ያለውን የኮንሰርት ህይወት እንዴት ታየዋለህ?
አሁን አውሮፓ ቆሟል ማለት ትችላለህ። ያው ምልህ promoter ኦችም አሉ፣ ግን ይሄ ጠንካራ ገፍተው ኮንሰርት ትልቅ ኮንሰርት የሚያዘጋጁ የለም። አሁን ድሮ ገንዘቡም አለ፣ ሰውም ኮንሰርት ያያል። አሁን ደግሞ ሀገር ቤት መግባት ተጀምሯል። ሰው ወደዚህ መምጣት ጀምሯል። እንደገና ደግሞ ይሄ ዩቲዩብ ላይ የሚጫነውን ነገር ሰው ያገኛል፣ ሙዚቃውንም ክሊፑንም ያገኛል ነው። ማን ነው የሚመጣው የሚለውን ነገር ደግሞ የወሳኝ ይሆናል። ያ ክሊፑን ያየዋል። እሱን ማቀደም ታይቼው የለም እንዴ ምን ያደርግልኛል? አንድ ዘፈን እኮ ነው ያለው፣ 50 ብር ልክፈል እንዴ ይልሃል። ገባ ብዙ የሚያወርዳቸው ነው የሚያወርዱ ነገሮች አሉ፣ የሚወርዱ ነገሮች አሉ። ግን እኔ የሰራኋቸው ኮንሰርቶች ሌላም ሀገር ሄጄ እንኳን በሀገሬ ላይ አይደል ሌላም ሀገር ላይ ሄጄ successful ሆነናል።
ምን ያህል በቁጥር ይሆናሉ ግን ኮንሰርቶቹ እንደው በግምት?
እንጃ እኔ ቢያንስ ቢያንስ ከአንድ 40 በላይ ኮንሰርት ሰርቻለሁ።
ከ40 በላይ የተለያዩ ሀገራት?
የተለያዩ ሀገራት፣ ጄኔቫም ወደ 30 ኮንሰርት ተዘጋጅቷል። እንደውም ጄኔቫ ሆነ center ኡ፣ የዘፋኙ center ጄኔቫ ሆነ። በቃ በጣም የሚገርም ነበር። አንድ ወቅት ላይ በጣም ዘፋኙ ሁሉ በቃ ነግራቸዋለሁ። እዚህ ሆቴል ሲሄዱ በራሳቸው ሆቴል ይሄዳሉ። እኔ ስራ ላይ ከሆንኩኝ ታክሲ ይዘው ሆቴላቸው የሚገቡት ያውቁታል፣ ለምደውታል። በቃ ሀገሩን ለመዱት።
ግን ስራው እንዴት ነው? ትርፋማ ነው ከገንዘብ አንጻር?
ትርፋማ ነው። ደስ ይላል። በጣም ደስ ይላል። አንዳንድ ጊዜ ከሙያ ጥሩ ሙያተኛ መጥቶ አብረህ ስትሰራ፣ ጥሩ ነገር ስታሳልፍ፣ ትንሽም ቢሆን ካልከሰርክና ካገኘ ሰው ከተደሰተ እኔ ደስ ይለኛል።
አዎ፣ የሙዚቃ ህይወት እኮ ደስ የሚለው ነገር እኮ እሱ ነው። እኔ ሁልጊዜ የምለው ምን መሰለህ፣ እንኳን ተከፍሎ አይደለም ከፍለህም ያዋጣል እላለሁ። ምክንያቱም አንተ የሰዎች የደስታ ምንጭ ሆነህ ነው የምትሄደው። አንተም በማየት ሰዎች ገንዘብ ከፍለው መጥተው ተዝናንተው stress ኣቸውን አጥፍተው ለሚቀጥለው ስራቸው ተዘጋጅተው ሲሄዱ ያ ማለት መታደል ነው። እንደዚህ መሆን ራሱ ትርፉ በገንዘብ ብቻ አይለካም ልልህ ፈልጌ
በጣም አሁን እሱ ነው እኔ ደስ የሚለኝ። እኛ ስንገናኝ በቃ መፍረስ ነው፣ በቃ መሳቅ ነው። እንግዲህ አሁን ሁሉም አንድ አይነት አካባቢ የነበረ ሰው ነው፣ ገባ የሚተዋወቅ ነው፣ በቃ በእድሜው የሚተዋወቅ ነው። ስለዚህ ስንገናኝም እንደ fun ነው ብዙ ነገር ነው።
እንደው ከጄኔቫ ውጪ ስኬታማ ስራ ሰራው የምትለው የት ነው?
ዱባይ።
ዱባይ።
የመጀመሪያ እዛ አወቀ ይዤ ሄጄ ወረቀቱ ላይ ያለ።
መቼ ነው እሱ? ከዳዊት መለሰ ጋር አስቴር አወቀ። መቼ ነበረ?
2005 ይመስለኛል ፈረንጆች። ዱባይ ሄድኩኝ እኔ ለአንድ ስራ ያኔ እንደውም ወደ ኢትዮጵያ አልመጣሁኝም። ሲሄድ ሰው ጋብዞ እንሄድ ነው። አንድ እዛ ምን ስራ የሰራንለት ሰው የነበረ ዱባይን ካላየኋችሁ ካልጋበዝኳችሁ አለ። አምስት ነን እሺ ብለን ሄድን እና እዛ ስንደርስ አንድ ሚሚ የምትባል ልጅ ተዋወቅኩኝ። ሚሚ የምትባል ልጅ ተዋወቅን። ጎበዝ ልጅ፣ እሷን ተዋወቅኩኝ። ስናወራ ስናወራ መሸን ምናምን፣ የት ነው የምትኖሩት? ጄኔቫ ምናምን እንዲሁ ነው የተዋወቅናት ድንገት። ያው እዛ እሷም she's very active፣ በቃ ዱባይ ላይ በጣም active ነች። ደግሞ ለ British company ባንክ ነው የምትሰራው። እና ስናወራ ይሄ ሀገር ደስ ይላል፣ ሰው አለ ብዙ እና ለምንድን ነው እንትን የማናደርገው ኮንሰርት የማንሰራው አልኳት። የምን ኮንሰርት አለች። ሙዚቃ። አስቴር አወቀ ለምን አናመጣትም እዚህ ሀገር ስንት ሰው አለ አልኳት። ደሳሌ ብዙ ሰው ነው ያለው አለች። በቃ ታዲያ ምን ችግር አለ እና አስቴርን እናምጣት አልኩና ደወልኩላት። አስቴር ዱባይ ለምን አንሰራም? ዱባይ ነው ያለሁት እንደው አጥንቻለሁ። ያመሃል እንደ አንተ ልጅ አለች። እንዴት ነው አረብ ሀገር ሄጄ ዘፈን የምዘፍነው አለች። ግድ የለሽም ስራ አለ፣ እኔ የምልሽን ስሚ፣ እኔ ምን ቸገረኝ ከከፈላችሁኝ አለች። ተነጋገርን ጨረስን። የሚገርም ጉድ ልጅቷ በተነጋገር እዛ ስንሰማ already በቃ ደስተኛ ሆናለች እና next day ስራ ጀምራለች። ሰሌ ምንድን ነው የምናደርገው? ሆቴል ስፖንሰር አገኙ፣ ሸራተን፣ ዌስተርን ዩኒየን ስፖንሰር ሰጣቸው፣ ሌላ ባንክ ስፖንሰር ሰጣቸው። Cash ኣቸውን ላክን፣ ሙሉ ባንድ ይዘን ዱባይ 3500 ሰው ነው የገባልን።
የሚገርም ነው።
3500 ሰው።
የዛሬ ስንት ዓመት ነው?
2005 መሰለኝ።
2005።
3500 ሰው። ቴቺ ነገር እንዴት ተጥማለች አልኩና
ግን በወቅቱ አበሻ ቤቶች አልነበሩም እንዴ? Night club ኦቹ?
ነበሩ ነበሩ፣ ግን እኛ አንድ ቦታ እንሄድ ነው።
አንድ ቦታ ተጋብዘን ሄድን። ያው የምታየው እዛ ሀገር ሴቱም አበሻውም ወንዱም ሙዚቃውም የሆነ ቦታ ባር የሚሆን ብቻ ተሰብስቦ ነው የምታየው። እኔ እንዴት እንደሆነ አላውቅም፣ በደንብ እንትን አላረኩትም። ግን ተጋብዘን ሄደናል፣ ዘፈን ሰምተናል። እንደውም አስታውሳለሁ ብዙ አየውን አግኝቼዋለሁ ሲዘፍን እዛ። ከዛ ጉድ የተባለ show ሰጠን። ይሄ ነገር መደገም አለበት አልኩና 2 ወር እንደቆየሁ ማህሙድና ኩኩን ይዤ ሄድኩ። ቀነሰ፣ 2000 ሰው ነው ምናምን፣ 1000፣ በቃ ይሄ ኪሳራ ይመጣል። ከዚህ በኋላ ላየህ ልምድ ሲኖርም ማወቅ አለብህ። ደጋግመህ ስራ ስትሰራ እንዲህ ያለ show ላይ ስትሰራ ትመታለህ። የመጀመሪያው ከበላ ሁለተኛው ከደገም በቂ ነው። ከዛ እኔ ወጣሁኝ። ከዛ ማአት ኮንሰርት ተጀመረ። ማአት።
እንደውም እኮ ዱባይ ከኮንሰርት ይልቅ በ night ክለቦች ናቸው የበዙት።
እንደዛ ነው የመጀመሪያዎቹ ነን እኛ።
እዛ እየሆነ መጣ እንጂ እንደውም ዱባይ ላይ ትልቅ ኮንሰርት 1000, 2000 ሰው
እና ሀምዛ የሚባል ሰውዬ ነበረ።
ኖሮ የሚጫወትበት ኮንሰርት እየጠፋ መጥቷል። በአሁኑ ሰዓት እንደውም ጭራሽ የለም ማለት ይቻላል።
በቃ ሀምዛ የሚባል ነበረ። እሱም አብሮን ሰራ። እኔ በጣም ነው የሚገርመኝ እሱ ኮንሰርት ራሱ እስካሁን በጣም ይገርመኛል። እንደዚህ
እኔ ግን የሚገርመኝ ሶል፣ አንተ በተደጋጋሚ እንደዚሁ አንድ ሙከራ ትሞክር ነበር፣ ራሽያ ሄዶ ኮንሰርት የመስራት።
አዎ።
ምን ታይቶ ነው ራሽያ ራሽያ?
ራሻ እንደ መሰለህ አንድ ጓደኛ ያገኘሁትና አንተ እኮ እዛ ያለው አበሻ እኮ ቀላል እኮ አይደለም አለኝ። እንዴ እንዴት አልኩ፣ ስንት አበሻ አለ አልኩት። እንዴ መዓት አበሻ ነው እና ራሻው ደግሞ የኢትዮጵያ ሙዚቃ culture ተቀላቅሏል አለኝ። መስማት ይፈልጋል ደግሞ ኢትዮጵያ ሬስቶራንት ተከፍቷል አለኝ። ለምን አንሞክርም አለኝ። እሺ እንደተለመደው በቃ አስቴርን ይዘን እንሄዳለን። በቃ ምን ችግር አለ አልኩ። ደወልኩላት። ታዲያስ አስቴር አለን፣ እንዴት ነሽ? ደህና ነሽ አለ። ስራ ጥሩ? አዎ ጥሩ ነው። ወደ ራሻ ስለምንሄድ እንግዲህ ምን አልክ?
ዘመቻ ነው የሚመስለው።
የምን ራሻ ነው የሚሄደው አለችኝ። አንተ ሰው ጤና የለህም እንዲህ አለችኝ። አሪፍ ስራ ነው ያለው፣ ግድ የለሽም። የዱባይም ስትንቂው አይደለ እንደ የተሰራው እንሂድ። እኔ ወንድም እኔ ራሻ አልሄድም፣ አርፈህ ተቀመጥ። እንዴ የተገላገሱ ሶሻሊስት ሀገር ደግሞ እንደገና ሄጄ ምን ላደርግ ነው አለች። እዛ ሞከርን። አንዳንድ ነገሮች እየሰራን እያለን ልጁ ትንሽ give up አደረገ። ለምን እንዳላረገ እንዳረገ አላውቅም። እዛ ያለው ልጅ እና በዛ ምክንያት ነው የቆመው እንጂ እኔ አሁንም ራሻ ሄጄ ብሰራ ደስ ይለኛል።
አሁንም?
አሁን ተስፋ አልቆርጥም።
ብዙ ኢትዮጵያውያን አሉ እዛ?
አሉ መዓት አለ።
ምክንያቱም ብዙ ጊዜ ለመማር ለትምህርት ወደ ራሽያ ነበር የሚላኩት በደርግ ሰዓት።
የገቡ ልጆች አሉ።
እዛ ቤተሰብ መስርተው በጣም በርካታ ኢትዮጵያውያን እንዳሉ ነው የሰማሁት።
በተዋልዷል።
እኔም ራሴ አሁን አንተ ካልከኝ በኋላ መሄድ አለብን እያልኩ ነው።
መሄድ አለብን። እንዴት አንድ ጊዜ ሄደን check ማድረግ አለብን።